ያልነበራችሁ ወገኖች ያው ከሳምንት የቀጠለ ሀሳብ ነው የዛሬ። እስቲ እግዚአብሔር እንዲናገረን የልቡን ፈቃድ ለልባችን እንዲናገር ለሰሚም ለተናጋሪም እግዚአብሔር ጸጋን እንዲሰጥ ያለ መንፈስ ቅዱስ የሚነገር ምንም ነገር በዚህ ስፍራ እንዳይኖር የእግዚአብሔር ፈቃድ ብቻ እሱ እንዲያገኘን ሁላችንም እንጸልያለን እንጸልያለን። ጥቂት ነገር በጸሎት ውስጥ እንድታስቡ አበረታታችኋለሁ። ስለ ዘመኑ ክፋት፣ ስለ ዘመኑ አደገኛነት አውርተን የምንጨርስበት በዛ የምናበቃበት ሕይወት አይደለም ይህ ሕይወት። ወገኖች ሆይ በዚህ ክፉ ዘመን ዘመኑን አሸንፈን እንድንኖር የሚያደርግ የእግዚአብሔር ጸጋ ተገልጧል። መንፈስ ቅዱስ በኃይል አለ። የእግዚአብሔር ክንድ በኃይል ይሰራል። ኢየሱስ የእግዚአብሔር ልጅ ለዘላለም ጌታ ነው። ብዙ ሕመም ባለበት ወገኖች ሆይ ፈውስ እንዳለ ሁሉ ሰው ካልታየው ከባድ ነው። ብዙ ጭንቀት ባለበት ሰላም እንዳለ ካልታየን አስቸጋሪ ነውና፣ ግን ክርስትና ማለት በጨለማ ውስጥ ብርሃንን፣ በሐዘን ውስጥ ደስታን፣ በክፉ ዘመን ጽናትን የሚያሳይ መንፈስ ስለሆነ በዚህ መንፈስ ውስጥ ራሳችንን engage እያደረግን አጭር ጸሎት እንጸልያለን። ሃሌሉያ ሃሌሉያ ሃሌሉያ። ብቻዬን አይደለሁም፣ አብ ከኔ ጋራ ነው። ብቻዬን አይደለሁም፣ ጌታ ከኔ ጋራ ነው። ብቻዬን አይደለሁም፣ አብ ከኔ ጋራ ነው። ብቻችንን አይደለንም፣ ጸጋው ከኛ ጋራ ነው። ሃሌሉያ ሃሌሉያ። ነገር ሁሉ ጨለማ በሆነበት ሰዓት፣ የተከተሉት ሁሉ ወደ ኋላ በተመለሱበት ሰዓት፣ እስከ ፍጻሜ ድረስ እከተላለሁ ያለ ሁሉ ጀርባ በሰጠበት ሰዓት የአብ ልጅ ክርስቶስ እንዲህ አለ፣ የጠራኝ ብቻዬን አይደለሁም፣ አብ ከኔ ጋራ ነው አለ። ብቻዬን አይደለሁም፣ አብ ከኔ ጋራ ነው። ኢየሱስ ከእናንተ ጋር ነው። የምታሳልፊውን መከራ አብሮሽ የሚያግዝ ብቻ ሳይሆን ከአንቺ ይልቅ ስለ አንቺ የሚጨነቅ ኢየሱስ ከአንቺ ጋር አለ። እግዚአብሔር ከአንተ ጋር አለ። ሃሌሉያ! መንፈስ ቅዱስ ከእኛ ጋር አለ። አባቶ እጅግ አድርገን እናመሰግንሃለን። ክብር በሰማይና በምድር ለታላቅነት ይሆን። ዛሬም ልትናገረን በዚህ ስፍራ እግዚአብሔር ሆይ ድምፅህን ልታሰማን ስለሰበሰብከን፣ ከማዕድ ዙሪያ ሁላችንም ስላገኘህን፣ ምሕረትህ በዚህ እንድንሆን ስላገዘን እጅግ አድርገን እናመሰግንሃለን። ከወትሮ ይልቅ በየዕለቱ የጠላት ክፋት የዚች ዓለም አመፅ በጨመረ ቁጥር እግዚአብሔር ሆይ አንድ የሚገባን ነገር አለ። ጸጋህ በእጥፍ በእኛ ይጨምራል። ኃይልህ በእጥፍ ከቤተ ክርስቲያን ጋር ይሰራል። የታመሙትን እየፈወሰ፣ ያዘኑትን እያጽናና፣ ግራ የገባቸውን አቅጣጫ እያሳየ የቃልህ ጉልበት ዛሬም ይገለጣልና ዙፋንህ ብሩክ ይሆን። ለስምህ ክብር ይሆን። ለስምህ ክብር ይሆን። ክርስቶስ ኢየሱስን በጉባኤያችን አክብረው። መንፈስ ቅዱስ ክርስቶስን እንድትገልጥ እንጸልያለን። ሁሉ አእምሮ ለክብርህ ለፈቃድና ለቃልህ ሐሳብ የተማረከ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እግዚአብሔር ይመስገን። አጠገባችሁ ያለውን ሰው እንዲህ በሉት፣ ብቻህን አይደለም በሉት። ድገሙት እስቲ። ለአንዳንዶች መልእክት ስለሆነ ነው። ደግማችሁ በሉ እስቲ። እስቲ ራሳችሁን እንዲህ በሉ፣ ብቻዬን አይደለሁም በሉ። እስቲ በደንብ በሉ፣ ጮክ በሉና እስቲ ብቻዬን አይደለሁም በሉ እስቲ። By the way ይሄ እውነታ እንጂ ዘራፍ የምንለው ጉዳይ አይደለም። It's reality። ብቻችንን አይደለንም። መንፈስ ቅዱስ ከኛ ጋር አለ። አብ ከኛ ጋር አለ። ኢየሱስ ከአንቺ ጋር አለ። ክብር ለጌታ ይሁን። ብቻዬን አይደለሁም። ጥቂት ለመግቢያ የሆነን ዘንድ ሳምንት ላልነበራችሁ ሰዎች እንዴት እንዳሳለፍን ከዛ የተነሳ ትንሽ ነገር within 2-3 minutes ነግራችኋለሁ። እየተነጋገርን ያለው ያለፈው ሳምንትና ዛሬን የቀጠለ ሀሳብ ክፉውን ዘመን የሚዋጅ አስተዋይ ሰው በብልጫ ሕይወት፣ እግዚአብሔርን በመምሰል ሕይወት፣ ክርስቶስን በመምሰል ሕይወት ዘመኑን እንዴት እንደምንዋጅ እየተነጋገርን ነበረ። በአጠቃላይ ብዙውን ሳምንት ያየነው ከእግዚአብሔር ቃል ዘመናቸውን ስለዋጁ like እንደ ዳዊት ያሉ፣ ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ከሚለው ተነስተን እንዴት ዘመኑን እንደዋጀ፣ ከባድ በነበረበት ዘመን የጥሪ ተሸክሞ፣ ቅባት ተሸክሞ እንዴት እየተሰደደ በይቅርታ በመታዘዝ፣ በተለይ እነዚያ ሶስት መዎችን ነው አራት መዎችን ነግሬያችሁ ነበርና በመታዘዝ ደግሞም በመመለስ እግዚአብሔርን በመስማት እንዴት እንዳሳለፈ ያንን ተመልክተን ነበር። I mean ሶስቱ መዎች ነው ያልኳችሁ፣ ሶስቱ ታዎች ልበላችሁ። ታዘዘ፣ ታገሰ፣ ደግሞም ተናዘዘ እያልን ኃጢአቱን እንዴት ይናዘዝ እንደነበረ፣ ልቡ አስቸጋሪ እንዳልነበረ፣ ጌታ እግዚአብሔርም ራሱ እንደ ልቤ ያለው እስኪለው ድረስ በከባድ adultery በኃጢአት ወድቆ በ sexual immorality እንደምንለው በዚህ ዘመን ማለት ነው። ኋላ ነግራችኋለሁ ምን ማለት እንደሆነ ይህ ሀሳብ። በእንደዛ አይነት ሁኔታ ወድቆ በቃ በእግዚአብሔር ፊት ራሱን ያልሰወረ፣ በቃ ቅዱስ መንፈስን ከኔ አትውሰድብኝ፣ እባክህ ከኔ ጋር ቆይ፣ እንዲህ እያለ በእግዚአብሔር ፊት የተናዘዘ፣ ታዘዘ፣ ታገሰ፣ ተናዘዘ እያልን ይሄን ሀሳብ ነግሬያችሁ ነበርና በተለይ በመከራ እንዴት እንደታገሰ፣ በጥፊ ሲመታ፣ እንደገና ደግሞ ጦር ተወርውሮበት በእንደዛ አይነት ሁኔታ እግዚአብሔር ሲያስመልጠው፣ ከበረሃ በረሃ ሲንከራተት፣ ያ ብቻ አይደለም፣ አልፎ ተርፎ እንደው ምን ተባብለን ነበር? በገዛ ልጁ አመፃ ሲካሄድበት እንዴት እግዚአብሔር ልቡን እንደጠበቀው እኔ በጣም ነው የሚገርመኝ። ሁል ጊዜ እደነቃለሁ በዚህና ያንን ተመልክተን ደግሞ እግዚአብሔር በሌላው angle ደግሞ እግዚአብሔር እውቀት ሰጥቶት፣ ጥበብ ሰጥቶት፣ ብዙ ገንዘብ ሰጥቶት፣ ዝናን ሰጥቶት፣ መልካም ነገር አድርጎለት especially የመጨረሻዎቹን ዘመኖች lose ያደረገ ደግሞ ልጁን ሰለሞንን ተመልክተን ነበር፣ ትዝ ይላችሁ እንደሆነ ማለት ነው። እና ከዛ በኋላ ግን በአጠቃላይ ዘመን ስንል ምን ማለት ነው? ቀን ራሱ ይዞ የሚመጣ ክፋት አለ። በተለይ ዘመንን ክፉም ደግም የሚያደርገው በዚያ ዘመን የሚኖሩ ሰዎች ማለት እንደሆነ ይሄን ነገር አንስተን አብረን አይተን ነበርና ዘመን ስንል ኃላፊ ጊዜ፣ ያሁን ጊዜና የሚመጣም ጊዜ እንዳለ እነሱ ነገሮች ትንሽ በወፍ በረር አንዳንድ ነገሮችን ተመልክተን ነበር። ታዲያ መጨረሻ ላይ ምን ብለን ነው የጨረስነው? ምን ብለን ነው የጨረስነው? መንፈስ ቅዱስ ከኛ ጋር ካለ፣ የዳንበት የእግዚአብሔር መንፈስ አብሮን ካለ፣ ጸጋው ካለ፣ እግዚአብሔር ከረዳን፣ ከሁሉ በላይ ደግሞ አስቀድሞ ስለዚህ ዘመን የተነገረ ትንቢት ካለ ለምን እንዝላለን? የመነሳት፣ የመውጣት፣ የመበርታት አቅም እኛ ጋር አለ። እግዚአብሔር ከእኛ ጋር አለ፣ እንበርታ ብለን ነበር የጨረስነውና ዛሬ ትንሽ ደግሞ ፈጠን ብዬ እንዴት ነው ይህንን ክፉ ዘመን ታዲያ የምንዋጀው? እንዴት ነው በዚህ ጠማማና ክፉ ትውልድ? በተለይ መጽሐፍ ቅዱሳችን ስናገር ዘመኑን ምን ይለዋል? ክፉ ይለዋል አደለ? አመፀኛ ዘመን፣ ክፉ ዘመን። ከዛ በላይ ደግሞ በጣም worst የሆነ ቃል አለ ጢሞቴዎስ ላይ ሁላችሁ የምታውቁት። ምን አይነት ዘመን? ምን አይነት ዘመን? የሚያስጨንቅ ዘመን።
የሚያስጨንቅ፣ ሰውን stress ውስጥ የሚከት፣ ይህን ስትሉ ያ፣ ያን ስትሉ ይሄ። By the way ይሄ ሸሽተን የምናመልጠው ጉዳይ አይደለም። በቃ ዘመኑ እንዲህ ነው። ሰው እንዴት ልውጣ ታዲያ ማለት ነው እንጂ ያለብን፣ አረ ጌታ ሆይ ጥንት እንደዚህ፣ no, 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 no። ይህ ዘመን by the way የጀመረው ዛሬ አይደለም። የዛሬ 2000 ዓመት ጀምሮ ክፋቱ አለ። ሰው በኃጢአት ከወደቀበት ጊዜ ጀምሮ፣ እንደውም አንስቼላችኋለሁ። ቃየል አቤልን ከገደለ ጊዜ ጀምሮ ሞት በምድር ላይ ገባ። በቃ ጥላቻ፣ ክፋት፣ አመፅ፣ ሰው በወደዱት ሲከዳ፣ የጠበቃችሁት ነገር ሌላ ሆኖ ሲገኝ፣ ምስጋናን ስትጠብቁ ለቅሶ ሲሆን፣ ደስታን ስትጠብቁ ሐዘን ሲሆን፣ ከፍታን ስትጠብቁ ውርደት ሲሆን፣ ይቺ ዓለም ውጥንቅጧ የወጣባት ከቀን ወደ ቀን ክፋቷ እንደሚጨምር መጽሐፍ ቅዱሳችን በግልጽ የተናገረ እውነት ነው። ስለዚህ ትንቢቱ ካለን፣ አስቀድሞ ከተነገረ we need to be ready። በቃ መዘጋጀት ነው ያለብን። Wrestling አለብህ፣ በሚቀጥለው ቀን ከእከሌ ጋር ትጋጠማለህ ተብለን thickness ኡ ምኑ ምኑ ተነግሮን እንዲሁ ዝም ብሎ በቃ መሞቴ ነው እንላለን እንዴ? መሄድ አይቀርም፣ መጋጠምህ አይቀርም ከተባልን ምንድን ነው የምናደርገው? በቃ ጂም እንሄዳለን፣ ወደ ላይ ወደ ታች እንላለን። ትንሽ እንደው ስነ ልቦናችንን ምናምን ምናምን እንላለን አይደል? Already ምን ተብሎልናል? ተነግሮናል። እና የእግዚአብሔር ቃል እንዲህ ከነገረን እኛ ደግሞ እንዴት ብለን ይህንን ዘመን win ለማድረግ፣ ይህንን ዘመን ለመርታት፣ ይህንን ዘመን ለመዋጀት፣ አንዳንዶች በማብራሪያ መጽሐፎቻቸው የተገኘውን እያንዳንዱን opportunity መጠቀም ይሉታል ዘመንን መዋጀት። እግዚአብሔር የሚሰጠውን የትኛውንም መልካም እድል፣ እስቲ መልካም እድል በሉ፣ እስቲ መልካም እድል በሉ፣ መልካም አጋጣሚ፣ መልካም እድልን መጠቀም ማለት ነው ዘመንን መዋጀት ይላሉ። That's good። ብዙ መልካም እግዚአብሔር የሚሰጠን እድሎች አሉ። እንዴት እንጠቀም፣ እንዴት እንኖር፣ እንዴት እንመላለስ የሚለውን ቶሎ ቶሎ ብዬ አንድ አምስት ስድስት ነገሮችን አነሳላችኋለሁ። የመጀመሪያው በአጭሩ ትንሽ ኤፌሶን ላይ ነው ዛሬ ጥቂት ደቂቃዎችን ቢሆን በፍጥነት ዋና የምናደርገው በዚህ መጽሐፍ ውስጥ ነው። ኤፌሶን ምዕራፍ 1 ጀምራችሁ እስከ ምዕራፍ 6 ድረስ ያለውን ሐሳብ እንዲሁ በግላችሁ ብታነቡት በጣም ደስ ይለኛል። የመጀመሪያው ነገር ይህንን ክፉ ዘመን፣ ቀኖቹ ክፉዎች የሆኑትን ይህንን ክፉ ዘመን የምንዋጀው እምነታችንን በመጠበቅ ነው። አንድ ሶስት P ዎችን እንደገና አነሳላችኋለሁ። By the way መጽሐፍ ቅዱስ እኔ በማጠናበት መንገድ ነው ለእናንተ የማካፍለው። I'm sorry። አንዳንዴ P ዎች ታዎች ምናምን ብዬ ስል በቃ ለመያዝ ለማሰላሰል ስለሚቀናኝ ነው። እና የመጀመሪያው we need to protect our faith፣ እምነታችንን መጠበቅ አለብን። በተለይ ደግሞ የዳንበት እምነት ምን ያክል ውድ እንደሆነ፣ ምን ያክል የከበረ እንደሆነ፣ ምን ያክል የተመረጠ እንደሆነ ኤፌሶን ምዕራፍ 1 ምዕራፍ 2 የበለጠ የሚነግረን ሌላ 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 አዶ ነው። በጣም ነው የሚወደው ኤፌሶን ምዕራፍ 1ንና 2ን። ገና ማንበብ ስትጀምሩ ምንድን ነው የሚለው? ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አደረገን? መረጠን። እስቲ ተመርጫለሁ በሉ። ዛሬ ጥቂት አንዳንዴ አብረን ነው የምንሰባበው። እስቲ ተመርጫለሁ በሉ። ድነታችን ከመመረጥ ይጀምራል። Praise the Lord። አንዳንዶቻችሁ እኔን የምታውቁት ከትናንት ወዲያ ነው። አንዳንዶቻችሁ የምታውቁት ከ5 ዓመት በፊት ነው። አንዳንዶቻችሁ የምታውቁት ምናልባት አባት እናት የሚያውቁት ከ40 ዓመት በፊት ነው። እግዚአብሔር ግን እኔን የሚያውቀኝ ዓለም ሳይፈጠር ነው። በደንብ ስለ እኔ አሜን በሉ። እያንዳንዳችሁን ዓለም ሳይፈጠር በክርስቶስ ኢየሱስ እግዚአብሔር ያውቃችኋል። ደስ አይላችሁ? ተመርጠናል። እሺ፣ ተመርጠናል። ቁጥር 5 ላይ ወረድ ብላችሁ ስታነቡ ምን ይላል? በበጎ ፈቃዱ እንደወደደ በክርስቶስ ኢየሱስ ሥራ ለእርሱ ልጆች ልንሆን ዘንድ አስቀድሞ ደግሞ ስሙኝ ወሰነን ይላል። እነዚህ በተለይ እነዚህ ይሄ የመሆን ግስ የሚባል ነገር አለ። አራት ነጥብ የሚል ወሰነን፣ መረጠን፣ አየን፣ አጸደቀን፣ አከበረን የሚሉ ቃላቶች በቃ ምንም ምንድነው ይሄ Dot dot የሌለባቸው ናቸው። የማንም ስራ የማይገባበት። ሃሌሉያ። መረጠን ይላል። መቼ? ዓለም ሳይፈጠር። ደስ አይላችሁ? በዚህ enjoy ካላረጋችሁ በምንድን ነው enjoy የምታደርጉት? በመመረጣችሁ እግዚአብሔር ልጆቹ እንዴት እንዳደረገን ስታስቡ እኮ ወገኖች ሆይ ከመታወቅ በላይ ነው እግዚአብሔር ፍቅር። ወሰነን ይላል። እሺ፣ ከዚያስ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይልና ከዚያ በደሙ የተደረገ ቤዛነትን ቁጥር 7 ላይ ምን ይላል? አገኘን፣ እርሱም የበደላችን ስርየት ነው ይላል። መረጠን፣ ማንም እንዳይቀናቀን ሌላ ጣልቃ እንዳይገባ በአራት ነጥብ ወሰነ። ልጄ መዳን አለባት አለ። አቃታለሁ አለኝ፣ አውቀዋለሁ አላችሁ። እግዚአብሔር መረጣችሁ። ከዚያስ በመጨረሻ ደግሞ ምን አደረገ ይላል? ይህንን ድነት በክርስቶስ ኢየሱስ የተደረገውን ቤዛነት አገኘን። ደረሰ፣ እኔ ጋ አንቺ ጋር ደረሰ። By the way አጋጣሚ የሚመስላችሁ ሰዎች አጋጣሚ አይደለም ድነታችሁ። እከሌ እኮ ወንጌል መስክሮልኝ ነው። አዎ እግዚአብሔር ይመስገን፣ ግን አስቀድሞ ስለተወሰነ ተመሰከረልን። ጌታ ስሙ ይባረክ። ይሄንን በዚሁ አንድ ነገር encourage አደርጋችኋለሁ። እግዚአብሔር ለድነት የወሰናቸው የመረጣቸው ብዙዎች በጨለማ አሉ አሁን። እኛ ግን ሄደን ይህንን የምስራች ስንነግራቸው invite እናደርጋቸዋለን ወደዚህ ወደ ክብር ወንጌል፣ ወደ ኃይል ወንጌል፣ ወደ ድነት ወንጌል ምን እናደርጋቸዋለን? እንጠራቸዋለን። ኑ ወደ ክርስቶስ የተመረጣችሁ፣ ሲኦል ያልተገባችሁ፣ ገሃነም ለእናንተ ያልሆነ፣ እግዚአብሔር መንግስቱን ያዘጋጀላችሁ ምን በሉ ኑ ብለን እንጠራለን። በዘመናት መካከል ወገኖች ሆይ ልብህን የሚያሞቀው ነገር ምንድን ነው ካላችሁ መመረጤ ነው። እግዚአብሔር ስሙ ይባረክ። ስለዚህ በአጭሩ ምንድን ነው? ድነታችንን እንዲህ ዋጋ የተከፈለበትን ድነታችንን እንጠብቅ እንጠብቅ። ድነታችን አስቀድሞ የተወሰነ ነው። በክርስቶስ ኢየሱስ የታየ ነው፣ የተደረገ ነው። ወረድ ብላችሁ ስታነቡ ደግሞ ምን ይላል? አበዛልን የሚል ቃል ታገኛላችሁ። ቁጥር 8 ላይ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። እሺ፣ እችን በደንብ ስሙኝ። የዳንበት ድነት በክርስቶስ ኢየሱስ ያገኘነው የዘላለም ሕይወት በሉኛ የሚበዛ ነው። ሃሌሉያ! ታፍኖ የሚቀመጥ አይደለም። Storage የሚገባ አይደለም። አአ ምንድን ነው እያልክ ያለው? ጌታ ኢየሱስ ክርስቶስ ስናገር እንደዚህ አለ፣ እኔ አለና ሕይወት እንዲሆንላችሁ ከዚያስ multiply multiply፣ አንዱን 1000፣ ሃሌሉያ፣ አንዱን 10,000፣ አንዱን 1 ሚሊዮን። በዚህ ሀገር ውስጥ እስከ 1 ሚሊዮን ሰዎችን ወደ ጌታ ያመጣ የእምነት ጀግና እንዳለ ታውቃላችሁ። እንደነ ቢሊ ግራሃም አያችሁ። ታዲያ ከዚህ በላይ ምን? አንዱን 1000፣ አንዱን 2000፣ አንዱን ሁለት ሶስት። ስለዚህ ወገኖች አንድ የምስራች ልንገራችሁ። የእግዚአብሔር የሰጣችሁ ህይወት የሚበዛ ህይወት ነው። በደንብ አሜን በሉ። ከዚህ በላይ ጩሁና አሜን በሉ። የሚበዛ ህይወት፣ የሚሄድ ህይወት፣ የሚትረፈረፍ ህይወት። ኦ ጌታ የተባረከ ይሁን። እደነቃለሁ። እግዚአብሔር የሰጠን ይህ ህይወት የሚበዛ ነው። እስቲ ልመርቃችሁ፣ ቀኝ እጃችሁን አንሱ። እግዚአብሔር እየቆራረሰ ለብዙ ያድርሳችሁ። እግዚአብሔር ለእልፍ ያርጋችሁ። ጸሎታችሁ ለብዙ ይድረስ። ወንጌላችሁ ለብዙ ይድረስ። ድነታችሁ ለሌሎች የሚተርፍ በኢየሱስ ስም ይሆን። እግዚአብሔር ነገራችሁን ለንፋስ ይስጥ በኢየሱስ ስም። ጌታ ሞገስ ይስጣችሁ። በስራ ቦታ ሞገስ ይሁንላችሁ። በጎረቤት ሞገስ ይሁናችሁ። የእግዚአብሔር ክንድ በእናንተ ላይ ይሁን። ጌታ ይባርካችሁ። By the way ወገኖቼ ወይ በእውነት አንዳንዴ ይሄ መድረክ እውነት እውነቱ የምንነጋገርበት መድረክ ነው። ቁርጥ ቁርጡ ልክ በጌታ ጠብ ካላችሁበት ጊዜ ጀምሮ እስከምትሄዱበት ድረስ ምንም ስለ ሰው ምንም የማይሰማችሁ ከሆነ፣ ሰው ወደ ሲኦል እየተነዳ ጸጥ ብላችሁ መጸለይ የለ፣ ወንጌል መናገር የለ፣ ክርስትናችሁ ኧረ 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 አለቃ።
እኮ አይወዱም እሱ። ኧረ በእናትሽ፣ ኧረ ጎረቤቶቻችን እኮ አይወዱም። እዛ እነሱ ከጎረቤታችሁ ድቤ ይመቱባቸዋል። Rabbi tokkicha ይሏቸዋል። እናንተ ደግሞ እዚህ ጋር ምትሉ ከሆነ check your salvation, brother። ድህነታችሁን check አድርጉ። መንፈሳችሁ የማይቆጣ ከሆነ፣ ሰዎች ወደ ሲኦል ሲነዱ ዝም የምንል ከሆነ፣ እንጸልይ ሲባል ሌላ ሌላ ዓለም ውስጥ የምንኖር ከሆነ በእውነት ያገኘነው የበራልን ነገር መነቃቃት አለበት። ባጭሩ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። አንድ ጊዜ አገር ቤት እየኖርኩኝ እንደዚህ ሆነ። ትዝ ስላለኝ ነው፣ የሀሳቤ part አይደለም actually፣ አሁን ስለመጣልኝ ነው። እና ሌላ ጋር ከምንኖርበት በልጄ ህመም፣ ልጄ ያመው ነበርና ወዲያው እንግዲህ ከዛ ስንወጣ ደግሞ አሳልፌ ለጌታ ስሰጠው ተሻለውና ጉዳዩ አሁን የልጄ ስላልሆነ ወደ ገባንበት አካባቢ ስለነበረ ሁኔታ ልንገራችሁና ሀና ማርያም ወደሚባልበት ከቦሌ ተነስተን ቱር ብለን ገባን ማለት ነው። Without any plan። ከገባን በኋላ የገባንበት ቤት ሙሉ ግቢ ነው፣ ሰፊ ነው፣ ደስ ይላል። ከዛ ቤቱን አይቼዋለሁ ደጋግሜ። የሚገርመው ነገር ገብተን መኖር ስንጀምር ለካስ አንድ ያላየነው class አለ። Class ኡ ውስጥ የተጎዘጎዘ ሳር፣ ቤቱ እኮ ዋልክ ያለው ይሄ ምንድን ነው አሞራ ክንፍ ነው ምናምን የሚባለው ቤት ነው። እና ከኋላ ግን አንድ ክፍል ውስጥ፣ ቤት ውስጥ ካለው ሶስተኛ ክፍል ውስጥ ሳር አለ፣ ይሄ አመድ ምናምን ሁሉ አለበት። አየሁትና በጌታ በኢየሱስ ምንድን ነው ኮተት አልኩኝና ገባን፣ ጠርገን አጸዳነውና እንዴት እንዳላየነው ከመግባቴ በፊት ገርሞኛል ያንን part። እና ኋላ ሲሰማ ቤቱ ይጠነቁልበታል። የሚጠነቁልበት ቤት ነው። አመዱ እዛ ጋ ያለው፣ ሳሩ ያለው፣ ምናምኑ ያለው ስታዩ ቤቱ ደህና ነው፣ ትልቅ ነው ምናምን። ከዛ በኋላ አንደኛ የነበረው መንፈስ አስቡ። ሁለተኛ ነገር ትልቅ ቤት ስለሆነ ብቻችንን ያን ያው ሰራዊቱ አልመጣም፣ አንድ ልጅ ነው ያለን። ቤቱን ከፍለን ማከራየት ነበረብንና ከፍለን አከራየን። ይባስ ብሎ ደግሞ ስናከራይ ለማን ብናከራይ ጥሩ ነው? ለዘመዶቻችን። ደስ አይልም? እነሱ በዚህኛው በኩል አዛን ይላሉ፣ እኛ በዚህ በኩል ደግሞ ኢየሱስ gooftaa dha እንላለን፣ ኢየሱስ ጌታ ነው እንላለን። ገብቷችኋል? ምለው ለሙስሊም ወንድሞቻችን አከራየን ከፍለን አንድ ቤት። ከዛ እነሱ እዛ ሶላታቸውን ያደርጋሉ፣ እኛ ደግሞ እዚህ እንጸልያለን። ከዛስ ደግሞ አብረን እንበላለን፣ አብረን እንጠጣለን። በዓላችን ሲኖር አብረን share እንደራረጋለን። ደግሞስ እንሰማማለን ስንጸልይ። አንድ ነገር ልንገራችሁ፣ ከኛ ጋር ያለው ከነሱ ጋር ካለው ይበልጣል። በደንብ አሜን በሉ። ጠንቋይ ጎረቤት የሆነ ምን ምናምን no, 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 what does mean? እንደውም መጸለይ ነው ያለብን። እግዚአብሔር ሆይ የጠንቋይ ጎረቤት አድርገኝ ማለት ነው ያለብን። ይሄ ከባድ ነው። አረ አድርገኝ ለምን መንፈሱን ሰብሬ እንዳወጣ። የምንድን ነው የሩቅ ውጊያ ምን አመጣው? በደንብ እግዚአብሔር ይገስጽ ልቀቅ ብለን መንፈሱን እንድናወጣ። ያ እሺ ይቅር፣ እሺ መጸለዩ ግን ልላችሁ የፈለግኩት እግዚአብሔር ረዳን። እንደውም እግዚአብሔር በብዙ በብዙ ረዳንና ወደሚቀጥለው ሄድን ማለት ነው። ስለዚህ የምትኖሩበት ሰፈር የጠንቋይ ሰፈር ይሁን፣ የመተተኛ ሰፈር ይሁን፣ የደጋሚ ሰፈር ይሁን፣ አንተ ጋር ያለው አንቺ ጋር ካለው ያለው ከነሱ ጋር ካለው ይበልጣል። ጌታ ኢየሱስ ጌታ ነው። ሁለተኛው ነጥብ pray for all፣ ስለ ሁሉ እንጸልይ። ይህንን ዘመን የምናሸንፈው የመጀመሪያው ድነታችንን በመጠበቅ ነው። በጣም ደግሜ ልንገራችሁ፣ ከእናታችሁ ጋር ቢሆን፣ ከአባታችሁ ጋር ቢሆን፣ ከሚስታችሁ ጋር ቢሆን፣ ከባላችሁ ጋር ቢሆን፣ በጣም ከምትወዱት ጓደኛ ጋር ቢሆን የድነታችሁን ጉዳይ compromise እንዳታደርጉ። ከእግዚአብሔር ጋር ያላችሁን የመጸለያችሁን ጉዳይ እንዳታመቻምቹ። እንደነ ዳንኤል ያሉ ጀግኖች በባዕድ ምድር በቀን ሶስት ጊዜ ምናቸውን ከፍተው፣ መስኮቱን ከፍተው ይጸልይ ነበር። ማናመቻምቸው አንዱ ጉዳይ ዘመኑን ብለን የምንመታ ጉዳይ ዝም በል እግዚአብሔር ይገስጽ፣ እንዲገዛህ እንጂ የተፈቀደልኝ እንድትገዛኝ አይደለም፣ በኢየሱስ ስም ብለን ዘመኑን ወጋ አድርገን እንድንኖር የተጠራ ነው። ወገኖች ሆይ በጸሎት ነው አንዱ። አሜን ይባላል ወይ?
ዘመኑ ልንገራችሁ ክፉ ነው፣ ግን አንድ ነገር ልንገራችሁ፣ ተሸናፊ ነው። ዘመኑ መከረኛ ነው። አዎ መከረኛ ነው። ነግራችኋለሁ ዛሬ። መከራው ይቀላል ወይ? አይቀልም። ክፋቱ ያንሳል? አይቀንስም። ግን ምንድን ነው የምትነግረን? የእግዚአብሔር ጸጋ ተገልጧል። ኃይልን የሚሰጥ፣ ብርቱ የሚያደርግ። እሺ እሳቱ ይጠፋል ወይ? አይጠፋም። እንደውም ስንት እጥፍ ትጅዬ? 7 እጥፍ ይነዳል። 7 እጥፍ። በተለይ ደግሞ ልንገራችሁ፣ ቀስ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ ለሚወዱ ሁሉ የሚጠብቃቸው ነገር አለ። እሺ አለመምሰልስ ይቻላል፣ ይቻላል፣ ተፈቅዷል። አለመምሰል ይቻላል። ግን የተጠራ ነው ለዛ አይደለም። ምርጫ አለ፣ ምርጫ። ነገር ግን የጽድቅ ሕይወት ይጠብቀኛል። የእግዚአብሔርን ኪንግደም እገባለሁ፣ መንግስቱን አሰፋለሁ። በእውነት ኖሬ፣ በእውነት ኖሬ ስለ እውነት እሞታለሁ ለሚል አይቀንስም፣ ይጨምራል። ግን ዛሬ ምስራች አለ። እኔ by the way የመከራ አቀንቃኝ አይደለሁም። የምን አቀንቃኝ ነህ ካላችሁ የጸጋ፣ የኃይል፣ የመንፈስ ጸጋው አለ፣ ኃይሉ አለ፣ ክንዱ አለ። ይቻላል። ይቻላልን የጀመረው ቤተ ክርስቲያን ያለ የእምነት ጀግና እንጂ ኃይሌ ገብረስላሴ አይደለም። ይቻላል። ስለዚህ ምንድን ነው? ኤፌሶን 1:15 ላይ እንደዚህ ይላል። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያለ ሲናገር ዝቅ ብሎ እንደዚህ ይላል። ቁጥር 17፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። የጥበብንና የመገለጥን መንፈስ። By the way መንፈሳዊው ዓለም የጨበጣ ዓለም አይደለም። 1 ሲደመር 2 3 የምንለው አይደለም፣ አይደለም። መንፈሳዊው ዓለም መገለጥ ነው። አሜን በሉ እስቲ ንገሩኝ፣ ምንድን ነው? መገለጥ ነው። ሲበራልህ አታመቻምችም። መገለጥ ነው። ለዚህ ነው ዓለም ግራ የገባት። ብዙ ሰዎች ወደ ጌታ ኑ ስንላቸው ምን አግኝተው ነው የሚሉን። መገለጥ ነው መንፈሳዊው ዓለም። እጸልያለሁ። ለምን? እርሱን በማወቅ የጥበብንና የመገለጥ መንፈስ እንዲሰጣችሁ። ከዚያስ በመንፈሱ ደግሞ ይላል ቁጥር 3፣ ይቅርታ፣ ምዕራፍ 3 ቁጥር 16 ላይ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ። ሌላስ? ክርስቶስ በልባችሁ በእምነት እንዲኖር። ይሄ ሁሉ እኮ የጸሎት ርዕስ ነው። ተንበርክካችሁ ምን ልጸልይ ለምትሉ ሰዎች እባካችሁ ይህን ጻፉ፣ ይህን ስሙ። ስለ አንድ ሰው፣ ስለ አገልጋይ፣ ስለ ወንድማችሁ ስትጸልዩ እንደዚህ ጸልዩ። በውስጥ ሰውነቷ እንድትጠነክር፣ በመንፈሷ እንድትበረታ፣ ክርስቶስን በማወቅ እንድትሞላ። ከዚያስ ቁጥር 18 እና 19 ስትመለከቱ ደግሞ እንደዚህ ይላል፣ የክርስቶስን ፍቅር ለማወቅ ትበረቱ ዘንድ፣ ትጠነክሩ ዘንድ። Wow! ይኸውላችሁ መንፈሳዊ ዓለም እንደ ዋና ነው። ስትገቡ ስትገቡ እየጨመረ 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 መውጣት እስከማትችሉ ድረስ ከፍ እያለ ከፍ እያለ ይሄድና አንድ ብርቱ ጉዳይ ያነሳላችኋል። ስሙኝ አንድ ጊዜ፣ ኤፌሶን 3:18 ጀምሬ ነው እያነበብኩ ያለሁት፣ እየተናገርኩ ያለሁት። እንደዚህ ይላል የመጨረሻ ቁጥር ላይ፣ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ነው ይላል። ጡዘቱ ይሄ ነው። Climax ኡ፣ ጣሪያው ምንድን ነው? እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። የመጨረሻ ሀሳብ ቶሎ ቶሎ ብዬ እናገርና እንጨርሳለን። ለዚህኛው point ማለት ነው። ለምን ይጸልያል? ሌላው 6:19 ስትመለከቱ የወንጌልን ምስጢር በግልጥ እንዳስታውቅ አፌንም በመክፈት ቃል ይሰጠኝ ዘንድ ስለ እኔ ጸልዩ ይላል ሐዋርያ ጳውሎስ። ሰማችሁ እንዴ? ፓስተር ቶፊ፣ ሐዋርያ ጳውሎስ እኮ የበራለት ሰው ነው አይደል እንዴ?
ይሄን እኮ ስናገር ስንተኛ ሰማይ ሄዶ የመጣ እንዴ እኮ ይሄ ሰው ልናገረው የማይችለውን መገለጥ እኮ አይቶ የመጣ ሰው ነው። ግን ምን ይላል? አፌን ስከፍት የክርስቶስን ምስጢር፣ የሰማዩን ብርሃን፣ የእግዚአብሔርን የልቡን ሐሳብ እንድናገር ስለ እኔ ጸልዩ ይላል። አያችሁ፣ በመገለጥ ታላቅነት የምንታበይበት መንግስት አይደለም ይሄ መንግስት። ጌታ ይባረክ። እችን ብዬ ልለፍ። ከፍ ባላችሁ ቁጥር የምታውቁት አንድ ነገር ነው። የእግዚአብሔርን ቃል በበላችሁ ቁጥር፣ መንፈሳዊውን ዓለም በሄዳችሁ ቁጥር የምታውቁት ምን እንደሆነ ታውቃላችሁ? አለማወቃችሁ። ከኔ ጋር ናችሁ? ምንድን ነው የምታውቁት? ምንድን ነው የማውቀው? አለማወቅን። ከፍ በቃ በእግዚአብሔር ነገር እየተሞላን ስንሄድ፣ ወደ ሰማይ እየጨመርን ስንሄድ፣ ይሄ የምታየው literally ያለው ይሄ ማንነታችን እያነሰ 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 እስከሚጠፋ ድረስ፣ እግዚአብሔር በእናንተ እስኪከብር፣ ክርስቶስ በእናንተ ተስሎ እስኪታይ ድረስ፣ ዓለም በእናንተ ላይ ያንን የእግዚአብሔር እጅ እስኪያይ ድረስ። ሃሌሉያ፣ ሃሌሉያ። ይሄ የምንኖርበት መንፈሳዊ ዓለም ለፍጥረታዊ ዓለም እብድ ያስብላችኋል። እብድ ያ ምንም ብትባሉ ግን አንድ ነገር encourage ላድርጋችሁ፣ እንደ ወንድማችሁ ጨምሩ። አሜን በሉ። በደንብ አሜን በሉ። ጨምሩ። መገለጡ ይጨምር፣ ቃሉ ይጨምር። በቃ ቆይ ቅድስናችሁ ይጨምር፣ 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 ይጨምር። No, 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 no። አሁን በ normal ነት የምናሸንፈው ዓለም አይደለም። አሁን በቃ በመጨመር፣ ጸሎት በመጨመር፣ ወንጌሉን በመጨመር፣ ቅድስናን በመጨመር፣ ኃይል በመጨመር፣ ኃይል በመጨመር፣ ኃይል በመጨመር፣ በመጨመር፣ በመጨመር። ጌታ ኢየሱስ የእግዚአብሔር ልጅ ጌታ ነው። ሶስተኛው መጸለይ ያልኳችሁ ሁለተኛው፣ ሶስተኛው ደግሞ ቶሎ ቶሎ እያልኩ ነው። ሶስተኛው ደግሞ strong የሆነ unity፣ ጠንካራ የሆነ ህብረት፣ አንድነት። ምዕራፍ ኤፌሶን ላይ ምዕራፍ 4 ከቁጥር 1 ጀምሮ ሙሉ ስታነቡ የምናገረው ስለ ህብረት። ይሄንን ዘመን ልንረታ የምንችለው እንደ ይቅርታ እሺ ልናገረው ስላመጣው እንግዲህ ምንድን ነው የመለሰው እንዳትሉኝ፣ በሽሮ ውስጥ እንዳለ ጣል ጣል ስጋ therefore ሆነን አይደለም እናሸንፈው ይሄን ዓለም። Therefore ሆነን እዛና እዚህ ሆነን አይደለም፣ ሰብሰብ ብለን በቃ ይሄ ሙሉ የሆነ therefore የሚባል እንትን አለና እንደሱ ሆነን አይደለም፣ ተያይዘን። ጌታ ይባረክ። ላስቸግራችሁ ቆንጆ ነይ እስቲ አንዴ ሩጪ ጎሽ የኔ እናት፣ just ምንም ምንም የምታደርጉት ነገር የለም። ነይ ዝም ብለሽ ከጥግ ነው አንዳችሁ ከዛ ጋር ቲቲ ነይ ፓስተር ና። አያችሁ ከየት እንደሚመጡ አያችኋቸው? ፓስተር ና ና ና ና፣ እግዚአብሔር ይባርካችሁ። ና እስቲ ና ና ና፣ እንደዚህ ግባ ግባ እስቲ ግባ እስቲ ያዛት። እንግዲህ ምን ነው ክፍተቱ ተፈጠረ? ያዣት ያዣት ያዣት፣ ኧረ ዙርና ያዣት ያዣት። ደስ እኔ ከየት ጥግ እንደመጣን አይታችኋል። ከየትና ከየት እንደተሰባሰብን አይታችኋል። ተባረኩልኝ። ለዚህ ነው የጠራኋችሁ። የነበረው circle ከእናንተ ማንም ሰው እኛ በደንብ ብንያያዝ ማለት ነው ማንም ሰብሮ አይገባም። አንድ ጊዜ አንድ የሰማሁትን ነገር ልንገራችሁ። ወንድማችን አላዛር ሲያገለግል ነው የሰማሁትና ሁለት ጀርቲ ነው ጃርቲ የሚባል ይሄ እሾህ ያለው እንስሳ ታውቃላችሁ? ኢትዮጵያ ያደጋችሁ መቼም አውሬ አለ፣ ሰውነቱ ሁሉ እሾህ ነው፣ እንደዚህ የሚዋጋ እሾህ። አንድ ካሜራማን ወደ ጫካ ወጥቶ ቀረጻ ያደርጋል። ይሄ እንትን በቃ እሺ፣ ቀረጻ ያደርጋል ቪዲዮ እዛ የሆነ የአንሞን ስራ ይሁን የምን ስራ ብቻ ፊልም ይሁን አላቅም፣ ቀረጻ ሲያደርግ እነዚህ ጃርቴዎች እሾህ አላቸው፣ ሰውነታቸው ሁሉ እሾህ ነው። ግን ምን ይሆናሉ? እንደውም ሰሞኑን እያጠናው ከጉግል ላይ አውጥቼ አይቼ በኢየሱስ ስም ነው ያልኩት። ላሳያችሁ ነበርና አለኝ እንትኑም ላይ ስታዩት ራሱ ይሄ ፊቱ ራሱ ያስፈራልና ሰውነታቸው ሁሉ እሾህ ሆኖ ግን እርስ በርሳቸው ተጠጋግተው ይሄዳሉ። ተጠጋግተው እንደውም ጉግል ላይ ያየሁት picture አንዱ በዛ በኩል፣ አንዱ በዚህ በኩል፣ አንዱ በዚህ በኩል ሆነው ግን በጀማ ፊታቸው የተለያየ አቅጣጫ ቢሆንም አብሮ ይጓዛሉ። ከዛ ይሄ ካሜራማኑ ደነቀውና እዛ አካባቢ የሚኖር ውር ውር የሚል አንድ ሌላ ሰው አየና please እባክህ ምንድን ነው እነዚህ ተፈጥሯቸው ምን አላቸው? አቤት እሾህ አላቸው፣ ግን ምን ብሎ ይሄዳሉ? አብሮ ተያይዞ ይሄዳሉ ብሎ ጠየቀው። ስጠይቅ እንዴ ያሉበት area ነው፣ ብዙ ምን አለ? አውሬ አለ። እሾህም ቢኖራቸው እንኳን የአንዱ እሾህ አንዱን የሚወጋ ቢመስልም እንኳን ተጠጋግተው የሚሄዱበት ምክንያት ለብቻቸው ከሄዱ አውሬ ያጠቃቸዋል። አብሮ ሲሄዱ ግን የትኛውም አውሬ ልተናኮላቸው። አያችሁ፣ መያያዛችን እንዳንበላ ያደርገናል። አጠገባችሁ ያለውን ሰው ያዙ እስቲ። ለብቻችሁ ያላችሁ I'm sorry እንግዲህ ዛሬ ላይ ያዙና ተመልከቱ። አንድ ነገር አስቡ ወገኖች ሆይ፣ ይቺ ምድር ብዙ አውሬ አላት። ብቸኝነት የሚባል፣ anxiety የሚባል፣ depression የሚባል አውሬ አለ። ክርስቶስን የሚያስክድ አመፀኛ ልብ ያለበት ዘመን ላይ ነው ያለነው። በዚህ ክፉ ዘመን ምንድነው የሚያዋጣን? መያያዛችን፣ አንድነታችን። ሃሌሉያ! እግዚአብሔር free from እሾህ የተባለ ዓለም አልሰጠንም። ብዙ የተለያዩ እሾዎች አሉብን። ይህ አሁን እዚህ ጋር የምላችሁ ሰውዬ አለው የሆነ እሾህ፣ ስትጠጉት ገና ያላለቀለት አለው። እያንዳንዱ ሰው ጋር፣ ተባረኩ፣ thank you። እያንዳንዱ ሰው ጋር መልኩ ይለያይ፣ ብዛቱ አይነቱ ይብዛ ይነስ እንጂ ሁሉም ሰው ጋር የሆነ ነገር አለው፣ የሆነ ድካም አለበት። ድካም የሌለበትን ሰው እንትን ካላችሁ እዚህ አላቅም። እሺ ፌርማውንት ሂዱ፣ ፌርማውንት ወይ ደግሞ አምደን እዛ ማህበር የተኙ ማህበር ማለት ነው። ወይ ደግሞ ኢትዮጵያ ዮሴፍ መቃብር ሰፈር ነው፣ ድምፅ የሌለው መቃብር ሰፈር ነው። ምንም ነገር የማታዩት፣ ቅድስና አታዩበትም፣ አመፅም አታዩበትም። በቃ ተኝቷል already። ሕያው የሆነ ሰው እሾህ አለው። ሕያው የሆነ ሰው ደግሞ እሾህ ብቻ አይደለም፣ መልካም ነገር አለው። ቢያንስ እሾህ ወደ እናንተ ቢሆን ጠላታችሁን ግን ይከላከልላችኋል። አንድ ነገር አስቡ። ወንድማችሁ ላይ ሁለት እሾህ አይታችሁ ከሆነ እናንተ ላይ ቢያንስ ግማሽ እንዳለ አስቡ። መጽሐፉ እንዳለ እንኳን አላልኩም አይደል? ምንድን ነው የሚለው? አንተ ግብዝ ይላል አይደል? በወንድም ላይ ያለውን ጉድፍ ለማየት አንተ ጋር ያለውን ምሰሶ፣ ጉድፍና ምሰሶ ተመልከቱ። አንድነታችን ያራምደናል። አሜን በሉ። አንድነታችን ከጥግ ያደርሰናል። ጠላት ዛሬ እያደረገ ያለው ትዳርን ማፍረስ፣ በባልና በሚስት መካከል ህብረትን መከልከል፣ በልጅና በወላጅ መካከል፣ በአገልጋይና በሕዝቡ መካከል፣ በቅዱሳን መካከል እየጠፋ ያለው አንድነት ነው። ጠላት እየመታብን ያለው ፍቅራችንን ነው። ፍቅር፣ unity ከማን ጋር? ከአብ ጋር። Unity ከማን? ከልጁም ከክርስቶስ ጋር። ደግሞ እግዚአብሔር refer ያደረገው፣ እግዚአብሔር confirm ያደረገው አጠገብ ካለው ወንድም ጋር ህብረት። በደንብ ልንገራችሁ፣ እችን ተናግሬ የሚቀጥለው point ተናግሬ ቶሎ ቶሎ ጨርሳለሁ። ጌታ ይረዳኛል። ስሙኝ፣ ብቻችሁን አትሁኑ፣ ትበላላችሁ። አትሁኑ። እውነቴን ነው የምላችሁ። በዚህ ክፉ ዘመን አትሁኑ ብቻችሁን። ባይሆን ልመርቃችሁ፣ እግዚአብሔር ሰው ይስጣችሁ። አሜን በሉ፣ በደንብ አሜን በሉ። እግዚአብሔር ሰው ይስጣችሁ። ደግሞ እግዚአብሔር ለሰው ሰው ያርጋችሁ፣ ሰው ያርጋችሁ። ለዚህ ምርቃት አሜን ካላላችሁ ምንድን ነው አሜን የምትሉ? በደንብ አሜን በሉ። እግዚአብሔር ሰው ያርጋችሁ። በእውነት ያዘኑትን የምታጽናኑ፣ ብቸኞችን የምትሰበስቡ።
እግዚአብሔር የአንድነት ምክንያት ያርጋችሁ። የመለያየት ምክንያት፣ የህብረት መፍረስ ምክንያት፣ የቤተ ክርስቲያን መጎዳት ምክንያት ሳይሆን እግዚአብሔር የመያያዝ ምክንያት ያርጋችሁ። ምዕራፍ 4ን ስትመለከቱ አንድነት እኛ የምናመጣው ጉዳይ አይደለም። በነገራችን ላይ let me tell you፣ አንድነትን የሰራው ክርስቶስ ነው። Yes፣ አንድነት ታግለን እኛ ፈጥረን ናስቲ ወደዛ ብለን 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 አንድነት already ተሰርቷል። We are keepers of unity። እኛ የአንድነት ጠባቂዎች ነን፣ protector ኦች ነን። No, no፣ እኔ እያለሁ አንቺ አትለያይም የምንል ነው። እኔ እያለሁ ይሄ ህብረት ምን አይልም፣ አይፈርስም። እኔ እያለሁ ወንድሜና ወንድሜ ደግሞ ተጋጭቶ አይቀሩም የምንል፣ አለሁላት የምንል፣ የወንድሜ ጠባቂ ነኝ የምንል፣ ይሄንን የክህደትን መንፈስ፣ የውድቀትን መንፈስ እግዚአብሔር ከምድራችን ላይ፣ ከቤተ ክርስቲያን ላይ ይጥረጋው። ወንድምህ ወዴት ነው አለ። እግዚአብሔር አያውቅም እንደ የት እንዳለ ቃየል? አቤት፣ አያውቅም ወይ? አያውቅም? ልጠይቃችሁ፣ አያውቅም ወይ? ቃየል የት እንዳለ ያውቃል። እንደውም የቃየል ደም እኮ የት እየጮኸ ነው? እግዚአብሔር መጣና ወንድምህ የት አለ? ወንድምህ አቤል ወዴት ነው አለ ቃየልን። ልቡ በትዕቢት የተሞላ፣ ካደረገ በኋላ እንኳን የማይጸጸት፣ ካደረገ በኋላ እንኳን የማይቆጨው፣ የእናቱን ልጅ መተኪያ የሌለውን። አንዳንዴ እኮ የምንገለው መተኪያ የሌለው ወንድማችንን ነው። Lose የምናደርገው መተኪያ የሌለው ወንድማችንን ነው። ወይኔ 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 ሔዋንዬ፣ የእናት ሆድ እንዴት እንሰፈሰፍ ይሆን? ሁለቱን እንዳላጣ፣ አረ እግዚአብሔር ሆይ መልስልኝ፣ ጠፋብኝ እኮ፣ ያኛውስ ሞተ፣ ይሄኛውን ደግሞ ብላ ለጠፋው ቃየል ሳታለቅስ አልተጻፈም። እባካችሁ እያለቀሰች ላለችው ቤተ ክርስቲያን፣ እያለቀሰ ያለው፣ እያዘነ ላለው ህብረት ምክንያት እንዳንሆን ወንድማችንን እንፈልግ። ዛሬ እግዚአብሔር እንዲህ ይላችኋል፣ ወንድምሽ ወዴት ነው? የገደልሽው ወንድምሽ በወሬ፣ በሐሜት፣ በጥላቻ በቁሙ እያለ የሞተ ወንድምሽ ወዴት ነው ይላችኋል እግዚአብሔር። ወገኖች ሆይ፣ ክርስቶስ የሞተለትን ወደ ነበረበት እንትን አንመልሰው። ሚዲያ ላይ የምትሰሙኝ ሰዎች፣ ዛሬ ጠላት የስ ስራ ሰጥቶናል። ተመልከቱ ሚዲያውን፣ ተመልከቱ ምድራችንን። ጉዳዩ አሁን መባላት የሆነው ከወንድም ጋር ነው። ሰይጣን assignment ሰጥቷል፣ ሰጥቷል። ቤተ ክርስቲያን መንቃት አለባት። የተሰጣት የወንጌል assignment፣ የተሰጣት የመፈለግ assignment እያለ ዛሬ ተመልከቱ social media ውን፣ ተመልከቱ ውጭ ያለውን አየር ስሙ እስቲ። በቃ ሰው ሁሉ፣ ሰው እኮ ባዳውን ማሳደድ ትቷል። ድሮ ድሮ ትቷል። እሱ አሁን ሰው የሚያሳድደው የራሱ ምንድን ነው? እንግዲህ ለዘመኑ እንግዳ ከሆናችሁ አላውቅም፣ ግን አሁን ጉዳዩ ወደ ቤት ዞሯል። ንቁ፣ ንቁ፣ የእግዚአብሔር ሕዝብ ንቁ። ድንገት እንዲህ አይነት ጥሪ ቢመጣላችሁ ነው እግዚአብሔር ተናግሮኛል። የዛሬ ወር እኮ፣ የዛሬ ዓመት እኮ ከባድ ማስጠንቀቂያ በቤተ ክርስቲያናችን እግዚአብሔር ተናግሮናል በሉ። ጠላት እሾህ ሲያቀብላችሁ፣ ጠላት ወጥመድ ሲዘረግ ዘርጉ ስላችሁ no, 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 no፣ አይ ካንት። ኃጢአትን ተናገሩ፣ ኃጢአተኛውን ግን ውደዱት። ኃጢአቱን ጥሉ፣ ኃጢአቱን ግፉ፣ አመፃውን ተቃወሙ። ነገር ግን የሰው ሕይወት በእግዚአብሔር ፊት ክቡር ነው። መስመር ላይ የምትሰሙ ቃየሎች እባካችሁ ተመለሱ። ወንድማችሁን አታሳዱ፣ አገልጋይ አታሳዱ። ክርስቲያን እርስ በርሱ ማሳደድ ይቅር፣ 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 ይቅር። እግዚአብሔር አልከበርኩም እያለ ነው። የእግዚአብሔር እጅ ተከልክላለች። የእግዚአብሔር እጅ አጥራለች። በሐሜት በረሬ የዋሁን ሳይቀብር ከልካይ ሆይ ተነሳ፣ ባፉ ልጓም አኑር፣ ባፉ ልጓም አኑር የሚል የወንድማችን መዝሙር አለና ከልካይ መንፈስ ቅዱስ ይነሳልን። አሜን። ወደሚቀጥለው ልለፍና እንትን እላለሁና unity ያችንን እንጠብቅ። ከክርስቶስ ጋር ያለንን ህብረት፣ ከመንፈስ ቅዱስ ጋር ያለንን ህብረት፣ እርስ በርስ ያለንን ህብረት እንጠብቅ። እግዚአብሔር ዋጋ የከፈለበት unity ነውና። ህብረት በቤተሰብ መካከል ምዕራፍ 6ን አንብቡ። ህብረት በአሰሪና በሰራተኛ መካከል፣ ህብረት በጌታና በተገዢ መካከል፣ ህብረት በባልና በሚስት መካከል፣ ህብረት በወላጅና በልጅ መካከል። It's amazing, amazing መጽሐፍ ነው። By the way ይሄ መጽሐፍ ኤፌሶንን ምዕራፍ 6 ስትመለከቱ ለወላጆች ይናገራል፣ ለባል ይናገራል፣ ለሚስት ይናገራል። በክርስቶስ ፍቅር እንዴት እንዲወዳት ይናገር። እሷ ደግሞ ምን ከዚያስ ወላጅ ደግሞ ከልጅ ጋር ስላለ አታስቆጧቸው ይላል። ህብረት እንዳይበላሽ፣ unity እንዳይበላሽ ግትር አትሁኑ ወላጆች። ልጆቻችሁን ምናት መጽሐፉ ነው ያለው፣ ምን አትበሉ፣ አታስቆጧቸው። ዛሬ ወገኖች ሆይ ከቁጣ ብዛት ከምሬት ብዛት የተነሳ ቤቱን ለቆ የወጣ generation ቤት ይቁጠሩ። ቀን እየጠበቀ ያለ ትውልድ፣ ቀን እየጠበቀ ያለ ትውልድ። አታስቆጧቸው። በእግዚአብሔር ጸጋ፣ በክርስቶስ ፍርሃት፣ በእግዚአብሔር ቃል እውነት በመጸለይ በብዙ ምጥ አሳድጓቸው። አታስመርሯቸው። አራተኛው ሁለንተናዊ የሆነ ንጽህና ያስፈልገናል። ንጽህና holistic purity፣ ቅድም እነግራችኋለሁ ያልኩት ማለት ነው። ይሄ አንዳንድ ነገሮች እንትኖችን ሳይ purity የሚለው ሁሉንም ነገር ነው የሚያካትተው። ብዙዎች ለዚህ ለ sexual immorality ይጠቀሙታል። Yes፣ ዋና ጉዳይ እሱ ነው። Purity ይሄ ንጽህና፣ ሁለንተናዊ ንጽህናን በእግዚአብሔር ፊት መጠበቅ፣ መንፈሳዊ ድንግልናን መጠበቅ፣ የአእምሮ ድንግልናን መጠበቅ፣ corrupted አለመሆን። መጽሐፉ ስለሚናገር ነው። I'm sorry እንግዲህ አንዳንዱ ነገር እንደ አንዲት ንጽሕት ድንግል ይላል ለክርስቶስ ኢየሱስ ምን አድርጋቸዋለሁ? አጭቻቸዋለሁ ይላል። ለሌላ ማንነቷን የማትሰጥ ራሷን የጠበቀች ሙሽራ። Holistic purity፣ ሁለንተናዊ ንጽህና፣ የአስተሳሰብ ንጽህና፣ የአመለካከት ንጽህና፣ የአንደበት ንጽህና። መጽሐፉን አንብቡት። ለቤዛ ቀን የታተማችሁበትን የቅዱሱን የእግዚአብሔርን መንፈስ አታሳዝኑ፣ ፊተኛ ኑሯችሁን እያሰባችሁ ይላል። እያሰባችሁ አቤት አቤት ያኔ እኮ ጀግና ነበርኩኝ እኮ ወይኔ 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 እያላችሁ ማለት ነው። እንዲህ ማረግ ሰውዬ ነበርኩ እኮ አሁን አዎ ተገዝተሃል። ያ ጀግንነት የአመፅ ጀግንነት ነው። እዚህ ቤት ጀግና የለም። ጀግና አንድ ነው፣ ኢየሱስ። እኔ እናንተ ብኮን ጮኬ ነው አሜን የምለው። የለም ያዘኝ እኮ ምን ያዘ ሂዳ እኔ ተይዣለሁ። በቃ ልክ ነው ተይዣለሁ። እኔ ይሄ ነው የገባኝ። የፊተኛውን ኑሯችሁን እያሰባችሁ አቤት እያላችሁ እየተቆጫችሁ እንዴ no, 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 no። ከፊተኛው ኑሮ ምን የሚያስመኝ ነገር አለ? ከአመፅ ጀግንነት ስሙኝ፣ ከክፋት ቀረርቶ ቀረርቶ ዘራፍ እያሉ ገደል መግባት፣ ዘራፍ እያሉ ሀገር ማስወረስ፣ ዘራፍ እያሉ መበላት። እግዚአብሔር ሕዝብ ዘራፍ የእግዚአብሔር ቋንቋ ነው። ዘራፍ ግን ለድል ነው፣ ለመውረስ ነው። አሜን በሉ። ለመወረስ ዘራፍ የለም። ለመወረስ ዘራፍ የለም። የፊተኛውን ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱት። 4:24 ላይ ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። Purity ንጽህና፣ ሁለንተናዊ ንጽህና፣ የንግግር ንጽህና፣ የአስተሳሰብ ንጽህና፣ የአነጋገር ንጽህና፣ የአመለካከት ንጽህና፣ የ sexual immorality ን የማስወገድ የመተው ንጽህና፣ የመወሰን ንጽህና፣ የመቆጠብ ንጽህና፣ የመጠቀም አላልኳችሁ። ኢትዮጵያ ያሉ እነዚህ መሪዎች መቆጠብ፣ መጠቀም ምናምን የሚሉ አሉ አይደል? አይ ሌላ በቃ የሚሰራው ሁለቱ ብቻ ነው። በቃ በእግዚአብሔር ጸጋ። በነገራችን ላይ መጽሐፍ ቅዱስ እንደዚህ ይላል፣ adultery ይለዋል።
ከእግዚአብሔር ውጪ ላያችን ላይ የነገሰ ነገር ካለ፣ የገንዘብ ፍቅር፣ የገንዘብ ሱስ ከወንድማችን የሚበልጥብን ከሆነ፣ የገንዘብ ሱስ ከእግዚአብሔር የሚበልጥብን ከሆነ it's adultery። በዚህ ሁሉ ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑ ይላል። ከዚያስ ሁለት ነገር ቀረኝ፣ ቶሎ እላለሁ። ሌላኛው በመንፈስ መሞላት። በቃ ይሄ በጣም ልናገር የነበረው ውስጥ ያለው በመንፈስ መሞላት። ይህንን ዘመን ልናሸንፍ የምንችለው አሁን በጣም ደስ እንደምላችሁ ተስፋ አደርጋለሁ። በመንፈስ ተሞሉ ይላል አይደል? በወይን ጠጅ አትስከሩ፣ በነገር አትስከሩ፣ በአመፃ በጥላቻ አትስከሩ፣ በመንፈስ ተሞሉ። ታዲያ የመንፈስ ምን አይነት መንፈስ ነው? ቶሎ ቶሎ ብዬ ልናገር። የምንሞላው መንፈስ የ discerning spirit ነው። የ discerning spirit፣ የሚመጣባችሁ ነገር የሚጥላችሁ ይሁን የሚያነሳችሁ የምታውቁበት spirit ነው። ያ መንፈስ ከእናንተ ጋር አለ። እስቲ አሜን በሉ። የመለየት መንፈስ። በእግዚአብሔር መንፈስ ሲኮን በነገራችን ላይ ጓደኛም ይመረጣል። ያ ውሎ ይመረጣል። ጸጋን abort ከሚያደርግ ውሎ መራቅ ይመጣል። ቅድም ያልኳችሁን spiritual virginity፣ ይሄ የመንፈስ የውስጥ ማንነታችሁን ከሚያደፈርስባችሁ፣ ከሚያጨነግፍባችሁ ውሎ መለየት። ያ መንፈስ ቅዱስ የመለየት መንፈስ ነው። አሜን በሉ። መንፈስ ቅዱስ የመለየት መንፈስ ብቻ ሳይሆን ደግሞ በኃይል ጥሶ የመውጣት መንፈስ ነው። መንፈስ ቅዱስ ያ ብቻ አይደለም፣ ደግሞ እንደው ክርስቶስን እንድንመስል የሚያደርግ ልዩ የሆነ desire፣ ልዩ የሆነ መሻት በውስጣችን የሚያኖር መንፈስ ነው። መንፈስ ቅዱስ የኃይል መንፈስ ነው። የኃይል መንፈስ ነው። በመንፈሳዊ ዓለም የመጨረሻው ንግግሬ መንፈስ ቅዱስን እየተናገርኩ ወዲያው ወደሚቀጥለው 6:10 ለሚገባው መንፈሳዊ ውጊያን አጠንክሮ መዋጋት። ስለዚህ እንደዚህ ይላል፣ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። ሚዲያም ላይ የምትሰሙ፣ እዚህም የምትሰሙ ቅዱሳን እንንቃ። የሚያነቃ መንፈስ አለ። ሳምሶን ሆይ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። ክርስቶስ ድልን ይሰጥሃል። ሲጸልይ እግዚአብሔር መንፈስ እንደዚህ አለኝ፣ ብዙዎች ሳምሶኖች በዚህ ዘመን በደሊላ ጭን ላይ ጸጋቸው ተልጯል አለኝ መንፈስ ቅዱስ አለኝ። አዎ፣ የብዙዎች ጸጋ የተላጨው ወገኖች ሆይ፣ ይቺ ዓለም የገንዘብ ደሊላ ሰጥታ፣ ይቺ ዓለም የሰው ደሊላ ሰጥታ፣ ይቺ ዓለም የልዩ ልዩ የቁሳቁስ ፍቅር ሰጥታ የብዙዎችን ጸጋ ልጫለች። By the way አንድ ነገር አስተዋልኩኝ። ሳምሶን እኮ ጸጉሩ የተላጨው ደሊላ ጭን ላይ ሆኖ ብቻ አይደለም። ትዝ ይላችኋል። እያሻሸችው ምን እያለችው የሆነ ነገር በሆነ ነገር ታስረውና መጡብህ ስትል ብጥስጥስ አድርጎ ብድግ ይላል። ለካ ኋላ ላይ ጉዱ የተፈጠረው እንዴት እንደታውቃላችሁ? ስታሻሸው ስታሻሸው ምን ስትለው አችረ ለጥ አለ፣ እንቅልፍ ወሰደው። በጣም እርግጠኛ ነኝ እንቅልፉን ባይተኛ ሳምሶን ምኑን አያስነካም። ሂዱና አንብቡት። ጸጉሩን አያስነካም። ዓለም ብዙዎችን አስተኝታቸው ጸጋቸውን ልጫለች። ዛሬ ግን የምንሰማ እኛ በሕይወት ያለን ሰዎች እንንቃ። ጌታ ኢየሱስ የእግዚአብሔር ልጅ ጌታ ነው። ዛሬ እንዲህ ይላል መንፈስ ቅዱስ በቃሉ፣ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። ክርስቶስ ድል ይሰጥሃል። ክርስቶስ መውጫውን ያሳይሃል። ክርስቶስ ያጀግንሃል፣ ያበረታሃል። ቆመን እንጸልይ። ይህንን ክፉ ዘመን የምናሸንፍበት ጸጋ፣ መንፈስ፣ ኃይል አለ ዛሬ። ሰላም ናችሁ ወይ? ጌታ ኢየሱስ ጌታ ነው። ሁላችንም እንጸልያለን ጥቂት ደቂቃ። እግዚአብሔር የተባረከ ይሁን። መንፈሳዊ ውጊያን እንዋጋለን። ውጊያ ወገኖች ሆይ ከአለቆች ጋራ፣ ከስልጣናት ጋራ። በጣም የሚገርመው ነገር ሌላውን ትርጉም ስታነቡ በጣም deep የሆነ ነገር ነው የሚያሳያችሁ። እና በኃይል ውጊያን እንዋጋለን። መዋጋት ያቆማችሁ ሰዎች ዛሬ እግዚአብሔር ያበረታችኋል። ዛሬ መንፈስ ቅዱስ በኃይል ያጀግናችኋል። እንዋጋለን። በረሃውን እንመነጥራለን፣ ጫካውን እንመነጥራለን። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። በእኛ የሚሰራ የክርስቶስ መንፈስ አለ፣ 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 አለ። አጭር ጸሎት እንጸልያለን። ቢንዬና እዚህ እንጸልያለን። አጭር ጸሎት። ጌታ ኢየሱስ ጌታ ነው። ሃሌሉያ። እስቲ ጸልዩ። ጥቂት ደቂቃ ቃሉን እያሰላሰላችሁ ጸልዩ። ጌታ ኢየሱስ ጌታ ነው። በኃይል ወገኖቼ ሆይ መንፈሳዊን ውጊያን እንዋጋለን። የተጠቁ አርነት እንድናወጣ፣ ያዘኑትን እንድናጽናና፣ የጌታን የተወደደችውን የጌታን ዓመት እንድንናገር ዘንድ መንፈስ ቅዱስ በእኛ ላይ መጥቷል። አሁን የጌታ የእግዚአብሔር መንፈስ በኃይል በውስጣችን activated ይሆናል። ጌታ ኢየሱስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ። እጆቻችሁን ዘርጉና አብረን እንጸልይ። የደከመውን የምታበረታ መንፈስ። ወገኖች ሆይ፣ እንደው attend ለማድረግ ካልሆነ እዚህ የመጣችሁ፣ የሆነ ነገር ተካፍላችሁ እንደመጣችሁ በደንብ መንፈሳችሁ በዚህ እንዳለ የጌታ መንፈስ ይመሰክርልኛል ውስጤ። እና እጆቻችሁን ዘርጉና ይህን ኃይል ተቀበሉ እስቲ። እግዚአብሔር አበርታኝ፣ ድነቴን እንድጠብቅ፣ የጸሎት ነገር ይበርታ። አምላኬ እግዚአብሔር holistic purity፣ ሁለንተናዊ የሆነ ንጽህና፣ ሁለንተናዊ የሆነ ቅድስና፣ ሁለንተናዊ የሆነ ለክርስቶስ የተዘጋጀ ልብ እንዲኖረኝ ይህን ዘመን የማሸንፍበትን ኃይል ስጠኝ በሉ እስቲ። ኃይል ስጠኝ በሉ። ተናገሩ፣ እየተናገራችሁ ጸልዩ እስቲ። ሃሌሉያ። የመናገር ጸሎት፣ የማወጅ ጸሎት አለ በዚህ ሰዓት። ሃሌሉያ። ራቲና ማሳካቲና ቦራ ባባባ። የእግዚአብሔር መንፈስ፣ የኃይል መንፈስ፣ ደካማን የምታበረታ የእግዚአብሔር መንፈስ፣ የሳምሶንንም ውድቀት ስትነግረን እኛ እንድንበረታ እንጂ እንድንወድቅ አይደለም። ዛሬ እግዚአብሔር ሆይ የደከሙ እንዲበረቱ፣ እግዚአብሔር ሆይ ያዘኑ እንዲጽናኑ፣ የወደቁ እንዲነሱ፣ ጸጋቸውን ጠላት ለመላጨት በተለያየ መንገድ እየደለላቸው ያለ፣ ይህቺ ዓለም ደሊላ የሆነችባቸው ያልተኩረዲና ሞሴያ ሄራባባባባና ማንተገዲያ ራጃጃጃጃና ሶዬ ኢጋኖ ማሲና ወዬ አለሉንያ ሉና ሉና ሉና። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ከወደቅንበት ተነሳ፣ ተስፋ ከቆረጥክበት ተነሳ። ሞት ሞት የሸተተ ቅባት ከፊትህ እያለ፣ ብዙዎችን ልትቀባ እግዚአብሔር ድርሻን ሰጥቶ እያለ፣ ከአባቶች አልበልጥምና ነፍሴን ውሰዳት የምትል አንተ አገልጋይ፣ የኤልያስ መንፈስ፣ የኤልያስ መንፈስ በሕዝቡ ላይ እንዲቀሰቀስ ዛሬ ጸልያለሁ። የመውጣት መንፈስ፣ የመነሳት መንፈስ። አባት ሆይ፣ ዛሬ ጠላት assignment የሰጣቸውን ሁሉ ከእጃቸው አስጥላለሁ በኢየሱስ ስም። ጠላት የሰጣቸውን assignment፣ ጠላት የሰጣቸውን assignment፣ በሽታ፣ ትኩረታቸው ሁሉ ወደ ህመማቸው እንዲሆን፣ ትኩረታቸው ሁሉ ወደ ትዳራቸው፣ ወደ ችግራቸው እንዲሆን ጠላት የሰጠንን assignment ዛሬ እንነቅላለን፣ እንነቅላለን፣ እንነቅላለን። ወጀቡ ዝም ይበል ዛሬ፣ ወጀቡ ዝም ይበል ዛሬ፣ ማዕበሉ ጸጥ ይበል ዛሬ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ፊትህን አሳየኝ ደስታን እጠግባለሁ፣ ምሕረትህ ይብዛልኝ በሕይወት እኖራለሁ። አምላኬ ገሰግሳለሁ። ኃይልን ክብርህን እንዳይሮጥ ፊትህን አሳየኝ፣ ደስታን እጠግባለሁ። ምሕረት ይብዛልኝ፣ በሕይወት እኖራለሁ። ይህን አንድ ጸሎት ጸልይና እጨርሳለሁ። ዛሬ በዚህ ጉባኤ መካከል አቅቶኛል የምትሉ ሰዎች፣ እንዴት ልውጣ? አቅቶኛል፣ አልቻልኩም። አንድ ሰው ቢሆን ወገኖች ሆይ አልቻልኩም፣ እንዴት ላድርገው ለምትሉ ለእናንተ የእግዚአብሔር ጸጋ ተገልጧል። የጌታ የኢየሱስ ክርስቶስ እጅ ተዘርግቶላችኋል። የክርስቶስ ኢየሱስ እጅ፣ የተዘረጋው እጅ ከደከማችሁበት ድካም፣ ከከበባችሁ ከበባ ሊያወጣችሁ ጌታ ኢየሱስ ክርስቶስ ስለ እናንተ ሁሉን ሆኖ አልፏል ከኃጢአት በቀር። በዚህ ሁሉ ነገር ውስጥ የእግዚአብሔርንም ቃል ሳነብ ስጸልይ በጣም እናንተ የምትጠይቁትን ጥያቄ መንፈስ ቅዱስ ወደ ውስጥ ያመጣው፣ ይህንን ከባድና ክፉ ዘመን እግዚአብሔር እንዴት ታገሰው? እንዴት ታገሰውና እግዚአብሔር እንዴት ዝም አለ? ይህ ክፉ ዘመን እኔ ቢሆን በአንድ ሌሊት ነበር የማጠፋው የምንል ብዙዎች አንጠፋም። ጌታ ግን እንደዚህ ይላል፣ ሁሉ ወደ ንስሐ እንዲመለሱ፣ ሁሉ የመዳንን እውነት እንዲያገኙ፣ የደከመው እንዲበረታ፣ የሳተው እንዲመለስ፣ ጌታን የማያውቁት ጌታን አውቀው የዘላለምን ሕይወት እንዲወርሱ፣ ክርስቶስን እንድንመስል መጽሐፍ ሲናገር ወዶ ስለ እናንተ ይታገሳል። አመፃን ሳይወድ እናንተን ወዶ፣ ድካማችሁን ሳይወድ እናንተን ወዶ፣ ስህተታችንን ሳይወድ እኛን ወዶ፣ ነፍሳችንን ሊያድናት ወዶ ይታገሳል። እግዚአብሔር አምላካችን ሆይ፣ በኢየሱስ ስም ይህ የጠጣነው መንፈስ በኃይል በውስጣችን ይስራ። እግዚአብሔር፣ ዓለማዊ ምኞትን፣ ክፋትን ክደን ክርስቶስን እየመሰልን ይችን ዓለም እንድንኮንን፣ ላልዳኑት ወንጌልን በድፍረት እንድንናገር፣ ብቻችንን ወደ አንተ እንዳንመጣ፣ አንድ መንፈሳዊ ልጅ ይዘን፣ ሁለት ሰው ይዘን፣ 2000 ሰው አስከትለን የጽድቅ አክሊል የምንሸለምበት መንግሥት እንዲሆንልን፣ ሕዝብህን እንድትረዳ፣ የጽድቅ ኑሮ ኖረን ዓለምን እንድንኮንን፣ የጽድቅ ሕይወት ኖረን ጨለማውን እንድንኮንን እንድትረዳን በጌታ በኢየሱስ ስም ጸልያለሁ። ስለሰማን ተመስገን። እጆቻችሁን ዘርጉና ልባርካችሁ። እጆቻችሁን ዘርጉና ሁላችንም ያልቆምንም ቆመን ቡራኬን እንቀበላለን በሕያው በእግዚአብሔር ፊት። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን በእናንተ ላይ ያድርግ፣ ሰላሙንም ይስጣችሁ። እግዚአብሔር ለብዙ ያርጋችሁ። እግዚአብሔር ከእናንተ ጋር ይሆን። መልካምነቱ በቤታችሁ ይሆን። በእግዚአብሔር አብ ፍቅር፣ በልጁም በኢየሱስ ክርስቶስ ጸጋ፣ በመንፈስ ቅዱስ ኅብረት፣ በአንድነት በመያያዝ መንፈስ እግዚአብሔር ይባርካችሁ። የራቀ ነገራችሁ ሁሉ በጌታ የቀረበ ይሆን። የደከመ ነገራችሁ ይበርታ። የሳተ ነገራችሁ ይመለስ። የወደቀ ነገራችሁ እንደገና ይነሳ። መሠዊያችሁ ላይ እሳት ይለኮስ። አምላኬ እግዚአብሔር እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ። አሜን።
እንዴ ከይቅርታ ጋር ወደ እነታበዝ ቤት የምትሄዱ እንዳትቸገሩ ልንገራችሁ ብዬ ነው። የምታቆሙበት ቦታ የ community ቦታ ነው እና እዛ ጋር እንዳይመስላችሁ ቤቷ ነው። እዛ ቁማችሁ ምልክት ታደርጋለች። ወደ ቤቷ ሂዱ እንጂ እዛ ፊት ለፊት ያለው የ community ው አዳራሽ ውስጥ አይደለም።